ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እንዲህ እናደርሳለን። አብራችሁን ቆዩ። የ2011 ፖለቲካና ምጣኔ ሀብት ይለናል የመጀመሪያው መረጃ። የቀዳሚ 2010 ዓመተ ምህረት ገሚስ ስልጣን ላይ ያሳለፉት ጠቅላይ ሚኒስትር አብይ አህመድና መንግስታቸው ወረቱን ትንፋሽ ለመሰብሰብ እንኳን ፋታ ይሰጥ በማይመስል እንቅስቃሴ በርካታ ስር ነቀል እርምጃዎችን አከታትሎ ሲከውኑ ከፍተኛ የህዝብ ድጋፍ ተችሯቸው ነበር። ተከትሎ የመጣውና አሁን ሊጠናቀቅ ጫፍ ላይ የደረሰው ዓመት ግን ገና በማለዳው ፈንጠዝያውን ሰከን ብሎ መረር ያለ እውነታ የተካተተበት እንዲሆን አስችሏል። በአዲስ አበባ ዳርቻዎችና በአጎራባቾች ቡራዩ በየዓመቱ መባቻ የተከሰቱ የብሔር መልክ ያላቸው ግጭቶች እና ጥቃቶች፣ የዜጎች መፈናቀል ወራት እየተተካኩ ሲሄዱ በበርካታ የአገሪቱ ስፍራዎች ተደጋግመው የዓመቱ አይነተኛ ምልክት ሆነው ተገልጠዋል። በርካቶች ተገድለዋል። በሚሊዮኖች የሚቆጠሩ ከቀያቸው ተፈናቅለዋል። ታዳጊዎች ከትምህርታቸው ተነጥለዋል። መንግስት ለእነዚህ ችግሮች የሰጠው ምላሽ የቁጥር ሙግት ውስጥ ከመግባት አንስቶ በተለይ ሀገር ሽማግሌዎችና ሃይማኖት አባቶች እርቅን እስከ ማከናወን፣ በኋላም ተፈናቃዮች ወደ መነሻ ቀዮቻቸው እስከ መመለስ የሚያደርስ ነው። በክረምት መባቻ የሰላም ሚኒስትሯ ሙፈሪያት ካሚል መንግስታቸው ሁሉንም ተፈናቃዮች የመመለስ እቅድ እንዳላቸው መናገራቸው ይታወሳል። ከዚህ በዘለለ ለሞትና ለመፈናቀል ምክንያት ሆነዋል የተባሉ አካላትን ለፍርድ ማቅረብ መንግስት አድርጌዋል የሚለው ሌላኛው እርምጃ ነው። ፍርድ ቤቶች እንደቀደሙት ዓመታት ሁሉ በዚህም ዓመት የትኩረት ማዕከል ነበሩ። ከአንድ ዓመት በፊት በመስቀል አደባባይ ጠቅላይ ሚኒስትር አብይ አህመድን ለመደገፍ በተጠራው ሰልፍ በተፈጸመው የሁለት ሰዎች ሕይወት የቀጠፈው ፍንዳታ ጋር በተያያዘ ከተከሰሱ ሰዎች አንስቶ የሀገርን ሀብት በመመዝበርና ያለአግባብ በስልጣን በመባለግ ችሎት እስከተገተሩ ሰዎች ድረስ፣ በኋላም በባህር ዳርና በአዲስ አበባ በተፈጸመው የከፍተኛ ባለስልጣናትና ወታደራዊ መኮንኖች ግድያ ጋር በተገናኘ የታሰሩት ተጠርጣሪዎች የችሎት ሂደቶችን አትኩሮት ይዘው ነበር። አንዳንድ ክሶች የተደበቀ ፖለቲካ ዓላማ አላቸው ሲሉ ትችት የሚያሰሙ መኖራቸውን ያህል የችሎቱ መጓተትና የቀጠሮዎች መደጋገም የቅድመ አብይ ጊዜያትን ያስታውሳል ብለውም ይነቅፋሉ። የጠቅላይ ሚኒስትሩ አስተዳደር ክፉኛ ከፈተኑ ጉዳዮች መካከል አስተዳደራዊ አሃድ ጥያቄዎች ናቸው። ገነው ከተስተዋሉት የክልል መሆን ጥያቄዎች ሲሆን የሲዳማ ዞን ክልል የመሆን ጥያቄ የበርካቶች ሞትና ጉዳት አስከትሏል። በወርሃ መጋቢት አዲስ አበባ ውስጥ በተካሄደው የአዲስ ወግ መድረክ ንግግር ላይ ያደረጉት ጠቅላይ ሚኒስትር አብይ አህመድ ዋናው ቁም ነገር ዋልታ የረገጡ አመለካከቶች ወደ መካከል ማምጣት እንደሆነ ተናግረው ነበር። ያለፈው ዓመት ግን ተቃርኖችን ብዛም ሲለዝቡ አልተስተዋለም። ራሳቸው በሚመሩት የሀገሪቱ አስተዳዳሪ በተባለው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ውስጥ ያለ ተቃርኖ ገሃድ የወጣበት ዓመት ነበር። በተለይ በግንባሩ ሁለት ቀዳሚ አባላት ፓርቲዎች ህወሓት፣ አዴፓ መካከል ያለው ግልጽ የሆነ የቃላት ጦርነት እና ጠቅላይ ሚኒስትሩ ከሚያነሱት የፓርቲ ውህደት የሚጣጣሙ አልነበሩም። ፍትጊያው ከጎንዮሽ በግንባሩ አባል ድርጅት መካከል ብቻም አልነበረም። ኢህአዴግ ሙሉ በሙሉ በሚያስተዳድረው ፌዴራል መንግስትና የኢህአዴግ አባል ድርጅቶች በሚያስተዳድሯቸው የክልል መንግስታትም ጭምር እንጂ። ይህ የፌዴራላዊ መንግስት አስፈጻሚነት አቅም አንሶታል ለሚሉ ትችቶች ተዳርጓል። 2011 የሰልፍ ዓመትም ጭምር ነበር። ሐኪሞች፣ መምህራን እንዲሁም ፖለቲካዊ፣ ኢኮኖሚያዊ ጥያቄዎች አልተመለሱም ያሉ በርካታ ዜጎች አደባባይ ወጥተዋል። በምጣኔ ሀብት ረገድ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ጋር ተያይዞ የገዢው ፓርቲ ከዚህ ቀደም እከተለዋለሁ ይለው የነበረው መንግስታዊ ተሳትፎ የሚያበረታታ ፖሊሲ ማፈንገጥ መጀመሩ ተንታኞች ይታወሳል። የተገባደደው ዓመት ይህን የፖሊሲ ለውጥ የሚያመላክቱ እርምጃዎች ሲወሰዱ የተስተዋለበት ሆኖም አልፏል። በአንድ በኩል መንግስት ለወትሮ አይነኬ መሆናቸው ይነገርላቸው ከነበሩ የልማት ድርጅቶችና ዘርፎች መካከል አንዳንዶቹን ለግል ባለሀብቶች ክፍት እንደሚያደርግ ካሳወቀ በኋላ በተሰናባቹ ዓመት የክንውን እቅዱ በተመለከተ በአንጻራዊነት የተሻለ መረጃ ሰጥቷል። በዚህ መሰረት ለምሳሌ የግል ባለሀብቶች ከግዙፉ ኢትዮ ቴሌኮም ድርሻ መገብየት እንደሚቻላቸው፣ ይህም በተቋም በከፊልም ቢሆን ወደ ግል ማዛወር በቅድሚያ ከሚሰጣቸው መካከል አንዱ መሆኑ ተገልጿል። ትርፋማው የኢትዮጵያ አየር መንገድ ለግል ባለሀብቶች ክፍት ይሆናል መባሉ ግን ከተለያዩ ተቺዎች ነቀፌታን አስተናግዷል። በሌላ በኩል ጠቅላይ ሚኒስትሩ ጽህፈት ቤት የንግድ ክንውን ለማሳለጥ ያግዛሉ የተባሉ የህግና የአሰራር ማዕቀፎችን ለመቅረጽ ብሎም ወደ ስራ ለመግባት ወደሚቻልባቸው መንገዶች ላይ የተደረጉት ውይይቶች ለህዝብ ሲያሳውቅ ቆይቷል። ይሁንና እነዚህን መሰል ለግሉ ዘርፍ ሲሰጥ የነበረው አትኩሮት የሚጨምሩ ዓለም አቀፍ ድርጅቶች ጨምሮ ዘርፉን የሚጋብዙ የፖሊሲ መስመሮች በተለይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተገበሩትና ተተካያቸው ኃይለማርያም ደሳለኝ አስቀጥለውት ነበር የሚባለው ድሀ ተኮር የምጣኔ ሀብት ፖሊሲ ትሩፋቶች ላይ ውሃ የሚቸልስ ነው ሲሉ የሚተቹም አልታጡም።
መንግስት የምጣኔ ሀብት ባለሙያዎች በበኩላቸው ኢትዮጵያ አሁን ባለችበት የምጣኔ ሀብት ቁመና የነበረው ጎዳና ይዞ መቀጠል የማይቻል መሆኑ ለውጡ ማድረግ አስፈላጊ ይሆናል ይላሉ። 2011 እንደ ሌሎች የቅርብ ዓመታት ሁሉ የውጭ ምንዛሬ እጥረት ኢትዮጵያን ሰንጎ የሸበበበትም ጭምር ነበር። የእጥረቱ ዳፋ በተለይ ከውጭ የሚመጡ ጥሬ ዕቃዎችን ለሚጠቀሙ አምራቾች እንዲሁም ቁሳቁሶች ከውጭ በማስመጣት ላይ ለተሰማሩ ነጋዴዎች፣ የንግድ ድርጅቶች ፈተና አብዝቷል። ጠቅላይ ሚኒስትር አብይ አህመድ በውጭ ሀገራት የሚገኙ ብዛታቸው በሚሊዮን የሚቆጠሩ ኢትዮጵያውያንና የኢትዮጵያ ዘር ግንድ አላቸው ያሉ የውጭ ዜጎችን የምጣኔ ሀብቱን በማነቃነቅ ረገድ ሚና እንዲጫወቱ ፍላጎት እንዳላቸው መገንዘብ አያዳግትም። ሆኖም ያሳለፍነው ዓመት በዚህ ረገድ ምን ያህል ስኬት ያስጨብጧል የሚለውን ብዙም ግልጽ አይደለም። ለምሳሌ በወርሃ ግንቦት ዘርፍ ከማዘመን ጋር በተያያዘ በተዘጋጀ አንድ መድረክ ላይ ጠቅላይ ሚኒስትሩ ሲናገሩ በውጭ ሀገራት ካሉ ኢትዮጵያና የኢትዮጵያ የዘር ግንድ ካላቸው ሌሎች ሀገራት ዜጎች በኢትዮጵያ ዲያስፖራ ትረስት ፈንድ በኩል ለመሰብሰብ የታሰበውን ያህል ገንዘብ ማግኘት እንዳልተቻለ አምነዋል። ተሰናባቹ ዓመት የኢንዱስትሪ ፓርኮች ምርቃት ቢያስተናግድም እንደ ታላቁ ህዳሴ ግድብ ያሉ ግዙፍ መንግስታዊ ፕሮጀክት እምብዛም ከነበሩበት ፈቀቅ ሲሉ አልታዩም። ከዚያ ይልቅ በተለይ በመዲናው አዲስ አበባ ማዕከል ያደረጉ ሌሎች ግዙፍ ፕሮጀክቶች ይፋ ተደርገዋል ይለናል የመጀመሪያው መረጃ። ወደ ተከታዩ መረጃ ስናልፍ፣ ወደ ተከታዩ መረጃ ስናመራ የሴቶች የንጽህና መጠበቂያ ከቀረጥ ነጻ እናደርጋለን ሲሉ ዶክተር አሚር አማን ገለጹ። የጤና ጥበቃ ሚኒስትሩ ዶክተር አሚር አማን የሴቶችን የንጽህና መጠበቂያ ሞዴስን ከቀረጥ ነጻ በማድረግ እየሰሩ እንደሆነ ሰጥተዋል። የጤና ጥበቃ ሚኒስትር ዶክተር አሚር አማን የሴቶች የንጽህና መጠበቂያ ሞዴስን ከቀረጥ ነጻ ለማድረግ እየሰሩ እንደሆነ አስታውቀዋል። የሴቶች የንጽህና መጠበቂያ ሞዴስ በተመጣጣኝ ዋጋ እንዲቀርብ እንዲሁም ተደራሽነቱ እንዲሰፋ አንዱ እርምጃ ከቀረጥ ነጻ ማድረግ እንደሆነ ሚኒስትሩ ተናገሩ። የሴቶች ንጽህና መጠበቂያ እንደ ማንኛውም መድኃኒትና የሕክምና አገልግሎት መስጫ መሳሪያ ተመርቶ እንዲሰራጭ ለማድረግ እቅድም እንደተያዘ ገልጸዋል። ዶክተር አሚር እንዳሉት የደረሱበት ውሳኔ በሚመጣው አዲስ ዓመት ከፕሬዝዳንት ሳህለወርቅ ዘውዴና ከሚመለከታቸው ተቋሞች ጋር በመሆን ለሕዝብ ይፋ ይደረጋሉ። በግሌና እንደ ጤና ጥበቃ ሚኒስቴር የንጽህና መጠበቂያዎችን ማግኘት የእያንዳንዷ ሴት መብት መሆኑን አምናለሁ ያሉት ዶክተር አሚን መንግስት ለሴቶች የንጽህና መጠበቂያ የማቅረብ ኃላፊነት እንዳለውም ገልጸዋል። ጋር ባደረጉት ቆይታ መንግስት ለአቅመ ደካማ ሴቶች የንጽህና መጠበቂያ በነጻ የማቅረብ ኃላፊነት እንዳለበትም አስረድተዋል። የንጽህና መጠበቂያ መግዛት ለሚችሉ ሴቶች ደግሞ ምርቱ በተመጣጣኝ ዋጋ እንዲቀርብም አሳስበዋል። የንጽህና መጠበቂያ አለማግኘት በሴቶች የስነ ተዋልዶ ጤና እንዲሁም በትምህርት ላይ ከፍተኛ ተጽዕኖ ያሳድራል ሲሉም አክለው ገልጸዋል። ወደ መጨረሻው መረጃ ስንሻገር በእርግጥ ብሔርተኞች የራሳቸውን የህዝብ ተወካዮች እንደሆኑ ከግል ጥቅም ይልቅ ለህዝብ ጥቅምና ተጠቃሚነት እንዲቆሙ ሲገልጹ መስማት የተለመደ ነው። ነገር ግን በብሔር ፖለቲካ አማካኝነት የሚገኘውን ኃይል የጥቂቶችን የስልጣን የበላይነት እና የቁሳዊ ሀብት ጥማት ማርኪያ እንደሆነ አሜሪካዊቷ ምሁር ካትሪን ኬለር ትገልጻለች። በአጠቃላይ ብሔርተኝነት የህዝብን ጥቅም ከማረጋገጥ ይልቅ ህዝብን መጠቀሚያ የሚያደርግ የፖለቲካ አካሄድ ነው። ከዚህ በተጨማሪ ብሔርተኝነት ለራስ ጎሳ፣ ብሔር ብቻ ማሰብና ማድላት፣ በሌላው ላይ ጥላቻ ማሳየት እንደሆነም በአድሎና በጥላቻ ላይ የተመሰረተ ነው። ለራስ ጎሳ ወይም ብሔር ማድላት፣ መደገፍና ከፍ ከፍ ማድረግ፣ የሌላን ጎሳ ብሔር ደግሞ ማግለል፣ መለየትና መጥላትን ያካትታል። ስለዚህ ብሔርተኝነት ውስጥ ራስን መውደድ ብቻ ሳይሆን ሌሎችንም መጥላት፣ ለራስ ማድላትና መጥቀም ብቻ ሳይሆን ሌሎችንም ማግለልና መጉዳት ይጨመርበታል ይለናል ጽሁፉ። በሌላ አገላለጽ የራስ ጎሳ፣ ብሔርና ብሔረሰብን፣ ህዝብን ከሌሎች የተሻለ አድርጎ ማሰብና ወይም ለሌሎች ተወላጆች ደግሞ ዝቅተኛ ግምትና ክብር መስጠት መሰረታዊ ዓላማ ሰዎች እርስ በርስ በጭካኔ እንዲገዳደሉ ያደርጋል። በዚህ መሰረት በራስ ወዳድነት እና ጥላቻ ስሜት ላይ የተመሰረተ ፖለቲካ እንቅስቃሴ ከመግባባትና መተማመን ይልቅ የጠላቶች ፍርሃትን መንፈስ ያሰርጻል። ስለዚህ ብሔርተኝነት ፍርሃትን መቆስቆስ፣ ጭፍን ወገንተኝነትን፣ ጥላቻን ማስረጽ ሰብአዊ ፍጥሩን ወደ አውሬነት ይቀይራል። ይህ ከሰው ልጅ መልካምነት ይልቅ የጭካኔ ባህሪን፣ ከሰብአዊነት ይልቅ አውሬነትን፣ ከመግባባትና መተማመን ይልቅ ጥርጣሬና ፍርሃትን በመፍጠር በማስፋፋት እርስ በርስ ግጭትና ጦርነትን መንስኤ ይሆናል። ብሔርተኝነት በማህበረሰብ ዘንድ ከሰረጸ በኋላ በቀላሉ ማስወገድ አይቻልም። የብሔርተኝነት አመለካከት በማህበረሰብ ውስጥ ከሰረጸ በኋላ ከመተማመን ይልቅ ጥርጣሬን፣ ከትህትና፣ ቁጣና ምሬት መስማማት ይልቅ ጽንፈኝነትን፣ ከመቻቻል ይልቅ ተጠቂነት ስሜት እንዲስፋፋ ያደርጋል። በራስ ወዳድነትና ጥላቻ ላይ የተመሰረተው የብሔርተኝነት አመለካከት ከማህበረሰብ ውስጥ ማስወገድ ካልተቻለ ደግሞ በእኩልነት መርህ ላይ የተመሰረተ ዲሞክራሲያዊ ስርዓት መገንባት አይቻልም። ከዛ ይልቅ ከቀድሞ የባሰ ጨቋኝና አምባገነን ስርዓት እንዲፈጠር ያስችላል። በዚህ መሰረት የጭቁን ብሔርተኞች ህልም ከቀድሞ የባሰ ጨቋኝና ጨካኝ የሆነ ስርዓትን ማህበረሰብ መፍጠር ነው ይለናል ሁለተኛው መረጃችን። ትኩስ መረጃዎች በፍጥነትና ቶሎ ቶሎ እንዲደርሱት ሀሩን ሚዲያን subscribe ያድርጉ፣ ቤተሰብነቱን የሚያጠናክሩ እያለን ለዛሬ ያዝንላችሁ መረጃዎች እንደዚህ ይጠናቀቃሉ። መልካም ጊዜ።